ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ የአማራ ክልል ኮሚኒኬሽን ጽሕፈት ቤት በወልቃይት ጠገዴ ሴቲት ሁመራ ዞን በሚገኘው ቃፍታ ሁመራ ወረዳ ላይ የራሱ አስተዳደር አካል እንደሆነ አድርጎ መረጃ ማሰራጨቱን ሕገ መንግስታዊ ያልሆነ የፕሪቶሪያን ስምምነት በቀጥታ የሚጻረር ነው ሲል ባወጣው መግለጫ አውግዞ ተመልክተናል። ይህ ውዝግብ የተቀሰቀሰው የአማራ ክልል ኮሚኒኬሽን ጽሕፈት ቤት ሐምሌ 24 ቀን 2017 ዓ.ም ባወጣው ዜና በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ በቃፍታ ሁመራ ወረዳ ዘርባቢት ቀበሌ የጠጠር መንገድ ተመርቆ ለአገልግሎት ክፍት ሆኗል ማለቱን ተከትሎ ነው። ሰኞ ሐምሌ 21 2017 ዓ.ም ከመቀሌ የወጣው የትግራይ ኮሚኒኬሽን ቢሮ መግለጫ የአማራ ክልል ድርጊት በርካታ ሕጎችንና ስምምነቶችን የጣሰ ነውም ብሏል። ቃፍታ ሁመራ በህጋዊና በታሪክ የትግራይ ክልል አካል ሆኖ እያለ የአማራ ክልል ሆን ብሎ የትግራይን ህገ መንግስታዊ ግዛት እየጣሰ ነው ብሏል መግለጫው። ድርጊቱ አወዛጋቢ በሆኑ አካባቢዎች ላይ የሚነሱ ጥያቄዎችን በህገ መንግስታዊና በሰላማዊ መንገድ እንዲፈቱ የሚደረገውን የፕሪቶሪያን የሰላም ስምምነት በቀጥታ የሚጻረር ነው ሲልም ተከሷል። የቢሮው መግለጫ ይህ ኃላፊነት የጎደለው ድርጊት ያለውን በአስቸኳይ እንዲታረም ለፌዴራል መንግስት ጥሪ አቅርቧል። የአማራ ክልል ኮሚኒኬሽን ጽሕፈት ቤት የሰጠውን ኃላፊነት የጎደለውን ድርጊት መንግስት በአስቸኳይ እንዲያስተካክል እና ይህን ዜና ያዘጋጁልን ያመቻቹ አካላት ላይ እርምጃ እንዲወስድ እናሳስባለንም ብሏል። ይህ በሁለቱ ክልሎች የኮሚኒኬሽን ቢሮዎች መካከል የተፈጠረው የቃላት ጦርነት በአወዛጋቢዎቹ አካባቢዎች ላይ ያለውን ውጥረት አሁንም እንዳልነበረና የሰላም ስምምነቱ አፈጻጸም ምን ያህል ስለ ሁኔታ ላይ እንደሚገኝ በድጋሚ አመላካች ሆኗል። የአማራ ክልል የትግራይ ክልል ጊዜያዊ አስተዳደር ለሚሰጣቸው መግለጫዎች ምላሽ እንደማይሰጥ ከዚህ ቀደም የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በውስጥ ስብሰባ ላይ ውሳኔ ማስተላለፋቸውን መዘገባችን ይታወቃል። የትግራይ ጊዜያዊ አስተዳደርም ሆነ ህወሓት ለሚያወጣቸው መግለጫዎች አማራ ክልል ምላሽ መስጠት ካቆመ ወራት ተቆጥረዋል። የአሜሪካ ሴናተሮች የኤርትራ ሰብአዊ መብት አያያዝን የተመለከተ ረቂቅ ህግ አቀረቡ። ለአሜሪካ ሴኔት ይህንን ረቂቅ ያቀረቡት የዲሞክራት አባል የሆኑት ሴናተሮች ሲሆኑ ከእነዚህም መካከል ሴናተር ክሪስ ኩንስ ይገኙበታል። የካሊፎርኒያ ሴናተር የሆኑት አዳም ስቺ ስለ ረቂቁ ህግ ሲናገሩ የኤርትራ ህዝብ ለአስርት ዓመታት የዘለቀ ህገወጥ እስራት፣ ሃይማኖታዊ ስደትና ስቃይን ጨምሮ ከፍተኛ በደል ደርሶባታል ሲሉ ተናግረዋል። ኤርትራውያን ዲሞክራሲያዊ አስተዳደር፣ መሰብሰብና መደራጀት እንዲሁም የሃይማኖት ነጻነት እንዲያገኙ የምናደርገው ጥረት መቀጠል ይገባዋልም ብለዋል። ይህንን ረቂቅ ህግ የደገፉትም ለኤርትራ ህዝብ ነጻነት አስበው መሆኑንም አስታውቀዋል። ለሴኔቱ የቀረበው ረቂቅ ህጉ የተለያዩ ውሳኔዎችን ያካተተ ሲሆን ከእነዚህ መካከል ሁሉም በኤርትራ የታሰሩ የፖለቲከኛ እስረኞች እንዲፈቱ፣ የኤርትራውያን ሰብአዊ መብትና መሰረታዊ ነጻነቶች እንዲከበሩ፣ የኤርትራውያን በዲሞክራሲያዊ መንገድ መሪያቸውን የመምረጥ እድል እንዲያገኙ የሚልና የተመድ ሰብአዊ መብት መርማሪዎች በኤርትራ መንቀሳቀስ እንዲፈቀድላቸው የሚል ሀሳብ ይገኝበታል። የፕሬዝዳንት ኢሳያስ ምላሽ ምን ሊሆን ይችላል በሚል ትንታኔ ስናሰባስብ መቆየታችንን ይታወሳል። ይህ የህግ ረቂቅ ይፋ መሆኑን ተከትሎ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚጠበቀው ምላሽ ከዚህ ቀደም ከሰጧቸው ቃለ መጠይቆችና ካላቸው ጽኑ አቋም በመነሳት ለመገመት አያዳግትም። ፕሬዝዳንቱ ምላሻቸው የሚከተለውን ነጥቦች ሊያካትትም ይችላል። አንደኛ፣ የውጭ ጣልቃ ገብነትን በጽኑ ማውገዝ። ፕሬዝዳንት ኢሳያስ ይህንን የህግ ረቂቅ እንደ ሉዓላዊ ሀገር የውስጥ ጉዳይ ላይ የሚደረግ ያልተገባ ጣልቃ ገብነት አድርገው በጽኑ ያወግዙታል። ድርጊቱን የአሜሪካን የበላይነት በአፍሪካ ቀንድ ለመጫን የምታደርገው ጥረት አካል እንደሆነም አድርገው ሊገልጹት ይችላሉ። ሁለተኛ፣ የሰብአዊ መብት ክርክርን እንደ ሽፋን መቁጠር። የአሜሪካ ሴናተሮች ያነሱት የሰብአዊ መብት ጉዳይ እውነተኛ ሰብአዊነት ሳይሆን የኤርትራን መንግስት ለማዳከምና በሀገሪቱ ላይ ጫና ለመፍጠር የሚጠቀሙበት የፖለቲካ መሳሪያና ሽፋን ነው የሚል ጠንካራ ምላሽ ይሰጣሉ ተብሎ ይጠበቃል። ሶስተኛ፣ የማንቋሸሽ ዘመቻ አካል ነው። ፕሬዚዳንቱ ከዚህ ቀደም እንዳሉት ምዕራባውያን በኤርትራ ላይ ያለማቋረጥ የስም ማጥፋትና ማንቋሸሽ ዘመቻ ያካሂዳሉ ብለው ያምናሉ። በመሆኑም ይህንን የህግ ረቂቅ የዚህ ዘመቻ ሌላኛው ምዕራፍ አድርገው ሊያቀርቡትም ይችላሉ። አራተኛ፣ የአሜሪካን ግብዝነት ማጋለጥ። ፕሬዚዳንቱ ከአሜሪካ በራሷ ግዛት ውስጥ ያሉትን የሰብአዊ መብቶች ችግሮች፣ በውጭ ፖሊሲዎች የምትከተላቸውን አወዛጋቢ ድርጊቶች በማንሳት ኤርትራን ስለ ዲሞክራሲና ስለ ሰብአዊ መብት የምታስተምርበት የሞራል ልዕልና የላትም የሚል የግብዝነት ክስ ሊሰነዝሩም ይችላሉ። አምስተኛ፣ የጽናትና ያለመበገር መልእክት። በመጨረሻም ኤርትራ በማንኛውም የውጭ ጫና እንደማትንበረከክ፣ የራሷን የልማትና የፖለቲካ መንገድ እንደምትከተል የሚገልጽ ጠንካራ የጽናት መልእክት ያስተላልፋሉ ተብሎም ይጠበቃል። ይህ ረቂቅ ኤርትራን በራስ የመቻል ፍልስፍና የበለጠ እንደሚያጠናክረውም ሊናገሩ ይችላሉ። ከፕሬዝዳንት ኢሳያስ የሚጠበቀው ምላሽ ለቀረበው የህግ ረቂቅ እጅ መስጠት ሳይሆን ይልቁንም ድርጊቱን እንደ ውጫዊ ጫና በመቁጠር በጽኑ የሚቃወም የሚያወግዝም ይሆናል። የሰላም ስምምነቶች እስኪፈጽሙ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ተናገሩ። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ ተናገሩ። ዘላቂ ሰላምን ለማስፈን የፌዴራል መንግስት ኃላፊነቱን እንዲወጣም ጀኔራል ታደሰ ጥሪ አቅርበዋል። በሌላ በኩል ያለው ፖለቲካዊ ውጥረት በሰላማዊ መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አዎንታዊ ምላሽ ማግኘታቸው ከጠቅላይ ሚኒስትሩ ጋር የተወያዩ የትግራይ ማህበረሰብ ዲፕሎማሲ አባላትን አስታውቀዋል። የትግራይ ኃይሎች ጥቃት ደረሰብን አሉ። የትግራይ ኃይሎች የተለያየ አሃዶች የሚያስመርቋቸው የጦርነት ውላቸውን የሰነዱ መጽሐፍቶች ለማስመረቅ በሚሰናዱ ዝግጅቶች ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄዱ ሲሆን በትላንትናው ዕለት በውቅሮ ከተማ ተመሳሳይ ትዕይንትም ቀርቧል። በዚሁ መርሃ ግብር የተገኙት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይም ተናግረዋል። እየተደረጉ ያሉት ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም ወታደራዊ ተልዕኮ ለመፈጸም አይደለም ያሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለዋል። ስለ ፕሪቶሪያው ግጭት ማቆም ስምምነት የህወሓት መግለጫ ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ለወደፊቱ የሰራዊት መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የትግራይ ጥያቄዎችን ለመመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው፣ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎችን የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራል ታደሰ ጨምረው ገልጸዋል። ጀነራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንዲሰሩ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉም ተናግረዋል። በትግራይ ክልል በተፈጸሙ ወንጀሎች ተጠያቂነት ይረጋገጥ፣ ቅድሚያ ለሰብአዊ መብቶች። በሌላ በኩል በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል ያለው ፍጥጫ ለመሸምገል ማለትም ከትግራይ ወደ አዲስ አበባ በመጓዝ በቅርቡ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት የትግራይ ፐብሊክ ዲሞክራሲ አባላት ጦርነት ለማስቀረት በሚያደርጉት ጥረት ከኢትዮጵያ መንግስት በኩል አዎንታዊ ምላሽ ማግኘታቸውን ገልጸዋል። ወደ አዲስ አበባ በመጓዝ ከጠቅላይ ሚኒስትሩ ጋር ከተወያዩት አንዱ ሀጂ መሐመድ ካህሳይ ከኢትዮጵያ ጠቅላይ ሚኒስትር አገናኝታቸዋል። በትግራይ ከሚተኮስ ነገር እንደማይኖር ላረጋግጣችሁ እወዳለሁም ብለዋል። ከትግራይ በኩልም ተመሳሳይ ነገር ተነገረን፣ በሁሉም በኩል ይህ አረጋግጠናል ሲሉ ጋዜጠኞች በሰጡት መግለጫም አስታውቀዋል። ኢሰመኮ በጋምቤላ ክልል ስደተኞች የጸጥታና ደህንነት ስጋት እንዳለባቸው ገለጸ። በጋምቤላ ክልል ከ395 ሺህ በላይ ስደተኞችና ጥገኝነት ጠያቂዎች በሰባት የስደተኞች መጠለያ ጣቢያዎች ውስጥ ተጠልለው እንደሚገኙም ተገልጿል። ኢሰመኮ በጋምቤላ ክልል የሚገኙ ስደተኞችን በሚመለከት የሰብአዊ መብቶች ክትትልና ውትወታን ሲያከናውንም ቆይቷል። ለስደተኞች የሚቀርበው መሰረታዊ ድጋፍ በመጠንም ሆነ በአይነት ከጊዜ ወደ ጊዜ በመቀነሱ በስደተኞች የሰብአዊ መብቶች ጥበቃ ላይ ተጽዕኖ አሳድሯል። ለዚህም እንደ ምክንያት የተነሳው ለስልጠናው የሚውል በጀት አለመኖሩንና በተጨማሪም ለስደተኞችና ጥገኝነት ጠያቂዎች በተለያዩ መንግስታዊና መንግስታዊ ያልሆኑ አካላት በቂ የህግ ድጋፍ አገልግሎት የማይሰጥ መሆኑ ፍትህ የማግኘት መብታቸውን በማረጋገጥ ረገድ አሉታዊ ተጽዕኖ ማሳደሩ መሆኑም ተገልጿል። ኮሚሽኑ አኮዱ ስደተኞች መጠለያ ይገኙ የነበሩ ደቡብ ሱዳናውያን የሙርሌ ጎሳ ስደተኞች በሚመለከቱት የካቲት 8 እስከ 19 2016 ዓ.ም ክትትል ማከናወኑን ገልጿል። በተደጋጋሚ ጥቃትና ዘረፋ በማጋጠሙ ምግብ፣ መጠለያ፣ ጤናና ትምህርትን የመሳሰሉ አገልግሎቶች አቅርቦትም በበቂ ሁኔታ ባለመኖሩ ችግር ውስጥ መሆናቸውን በሪፖርቱ አመላክቷል። ኢሰመኮ በጉዳዩ ላይ ከስደተኞችና ተመላሾች አገልግሎት እንደዚሁም ከተባበሩት መንግስታት ድርጅቶች የስደተኞች ከፍተኛ ኮሚሽነር ጋር ምክክሮችን መደረጉ የተገለጸ ሲሆን፣ የተለያዩ ስራዎች በመስራት ስደተኞቹን ወደ ደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ኛንጋቶም ወረዳ አይፓ site እንዲዘዋወሩ መደረጉን ኮምሽ ባወጣው ሪፖርት አመላክቷል። አማራነቴና ኦርቶዶክሳዊነቴ ተጣልተውብኝ አያውቁም። የሰው ልጅ የብዙ ነገር ማለትም የዘር፣ የአስተዳደግ፣ የቤተሰብ፣ የአካባቢና የሌሎች መስተጋብሮች ውጤት ነው። አማራነት ውስጥ ኦርቶዶክስነት አለ፣ ሌላም እምነት አለ። በታሪክ አጋጣሚ ቤተ ክርስቲያኗ ከአማራ ፖለቲካ አኳያ ትልቅ ቦታ ያላት ምክንያቱ እንደ አማራ ተጠቂ በመሆኗና በታሪክም የአማራን ስልጣኔ ለማስፋፋት መሳሪያ ሆናለች ተብላ ስለምትታሰብም ነው። የአማራ ትግል ኦርቶዶክስን ከማጥፋት ማዳን ከቀዳሚ ግቦቹ አንዱ ቢሆንም ሌሎች ሃይማኖቶችን ማግለልም ማራቅም አይችልም። መለስ ዜናዊ አንድ ወቅት ከፕሮፌሰር መስፍን ጋር ባደረገው ክርክር እንደተናገረው አማራ ማለት ኦርቶዶክስ ማለት ነው ወይም ኦርቶዶክስ ማለት አማራ ነው የሚል ትርጓሜ ምሉዕነት ይጎለዋል። አማራነት ኦርቶዶክስነት ነው የሚሉ ጸረ አማራ ትርክት ያመጣው የጠላት ብያኔ ከመሆኑም በላይ ምክንያታዊነትን ያዘለ አይደለም ሊባል ይገባል። አንደኛ፣ አማራነት ኦርቶዶክስነት ነው ካልክ ከኦርቶዶክስ በፊት አማራነት የለም እንደማለት ነው። ይህ ደግሞ የአማራውን ስልጣኔና ታሪክ መካድ ነው። ምክንያቱም ክርስትና በኢዛና ጊዜ በ4ኛው ክፍለ ዘመን ወደ ኢትዮጵያ ከመምጣቱ በፊት አማራ በስልጣኔ ነበረ። እዚህ ጋር አንዳንዶች ሊያዛቡ እንደሚሞክሩት ኦርቶዶክስን እኛ የተቀበልንበት ጊዜ ለማለት እንጂ ዓለምን ሁሉ የፈጠረ እግዚአብሔር አስቀድሞ የለም ለማለት አይደለም። ሁለተኛ፣ በፖለቲካ መነጽር የአማራ ብሔርተኝነት ኦርቶዶክሱን አማራን፣ የሌላውን እምነት ተከታይ አማራንም ያቅፋል። ስለዚህ ኦርቶዶክስ አንዱ መገለጫችን እንጂ ብቸኛ ሊሆን አይችልም። ብቸኛ ነው ካልን ግን ነን ኦርቶዶክስ አማራውን መነጠልና እግረ መንገዱንም አማራውን ማሳነስ ነው። ሶስተኛ፣ በሃይማኖት መነጽር ደግሞ ኦርቶዶክስነት ዓለም አቀፋዊ ነው። ራሽያም፣ አርመንም፣ ግብፅም ሌላም ቦታ በየትኛውም ዓለም ኦርቶዶክሳዊ አለ። ነገር ግን ያ ሁሉ አማራ አይደለም። ኦርቶዶክስ ሁሉ አማራ ነው ካልክ ኢ ስነ መለኮታዊ የሆነና ኦርቶዶክስ አማራዎችን ከዓለም የሚነጥል እይታ ነው። አራተኛ፣ ኦርቶዶክስ የተጠቃችው በእምነቷ ወይስ ለአገዛዝ የስልጣን መጠቀሚያ መሆኗን አቁማ ለራሷ ሕልውና መታገል አለመቻሏ ነው የሚለውን ጥያቄ ማጤን ያስፈልጋል። በዚህ መሰረት ቁልፉ ትግል መሆን ያለበት የቤተ ክህነቱ መዋቅር ከአገዛዙ መንጠቅ እና ትግሉን እዛው መዋቅሩ ላይ ማጥበቅ እንጂ ፋኖ ኦርቶዶክስ ብቻ ነህ ብሎ መበየን አይደለም። በአጭሩ ኦርቶዶክስ ያልሆነው አብይ አህመድ የወሰደውን መዋቅር መቆጣጠር እንጂ እኛ አማኞችን መረበሽ መፍትሄ አይደለም። አምስተኛ፣ አማራ ኦርቶዶክስ ነው፣ ኦርቶዶክስ አማራ ነው የሚለው የተሳሳተ ግንዛቤ የትግራይና ኦሮሚያ ቤተ ክህነት ብለው ቤተ ክህነቱን ሊተክሉት ከሚሞክሩት አንዱ እንደ መተባበር ይቆጠራልና በጥንቃቄ መታየት አለበት። ስድስተኛ፣ በግሌ በ40 ቀን የተጠመቅኩ የክርስትና ስም የተሰጠኝ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆኔ አጭበርባሪዎች የክርስትና ደረጃ መዳቢ ሲሆኑ ዝም ብዬ ማየት አልችልም። በግሌ የመዋን እንቅስቃሴም ሆነ ዓላማዎች በጽኑ አምንባቸዋለሁ። ህዝባዊና ክርስቲያናዊ የሆነውን መዋን ተጠቅሞ ማጭበርበርንም እንደ አማኝነት እንደ ታጋይም መታገል እንዳለብኝ አምናለሁ። በተለይ በዚህ የትጥቅ ትግል የዘመን የቤተ ክርስቲያኗ መዋቅር አካል ነኝ የሚል ማንኛውም ቡድን የትጥቅ ትግሉ ላይ አስተዋጽኦ እንዳለውና አመራር እንደሚሰጥ መግለጽ ለወትሮም አገዛዙ ሊያጠፋ እየጣረ ያለችውን ጥንታዊ ቤተ ክህነት አደጋ ላይ የሚጥልና ለአብይ አህመድም ዱላ እንደማቀበል ይቆጠራል። ሰባተኛ፣ በአጠቃላይ ፋኖነትና ኦርቶዶክስነት አይጣሉም። ለኦርቶዶክስ ቤተ ክርስቲያን የሚቆጭ ምዕመንና የቤተ ክህነቱ ልሂቅ ፋኖ እንመራለሁ አልመራም የሚለውን ጉዳይ አጀንዳ ከሚያደርግ ይልቅ በዳንኤል ክብረት በኩል የተቀማነውን ቤተ ክህነትና የማህበረ ቅዱሳን ኔትወርክ ታግሎ በማስመለስ ቢመካከር ይመረጣል። ነጋሽ በዛብህ ነኝ። ምስራቅ ወለጋ ዞን ጊዳ አያና ወረዳ በአጋቾች ተይዘው 333 ሺህ ብርና 7 የእጅ ስልክ ተወስዶባቸው የነበሩ ግለሰቦች አጋቾችን በቁጥጥር ስር በማዋል ሙሉ ንብረታቸውን ለግለሰቦቹ የመመለስ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ህዝብ ግንኙነት ኃላፊ አርበኛ ዲን ክንዱ አሸናፊ ለቢዛሞ ሚዲያ ገልጿል። አርበኛው አክሎም በዛሬው ዕለት ሙሉ ንብረታቸውን በእጃቸውም ተረክቧል ብለዋል። በተያያዘ ዜና የንጹሐን ጭፍጨፋ ሰዴ ተሰብስቦ በሚገኘው ገዳይ ቡድን እንደቀጠለ ይገኛል። ሁሌም ህዝብ ማሸበርና የአማራን ህዝብ መጨፍጨፍ እንደ ኩራት የሚቆጥረው የአብይ አረመኔያዊ ቡድን በ26/11/2017 ዓ.ም ቅዳሜ መሆኑን ተከትሎ ገበያ ውለው ሲመለሱ የነበሩትን ካለምንም ምክንያት በዲሽቃና በብሬን ሲተኮስባቸው ውሏል።
ሳር ቅጠሉ ሁሉ ፋኖ መስሎ የሚታየው በፍርሃት ቆፈን ውስጥ ያለው ወንበዴ ቡድን ከብት ሲጠብቅ የነበረን ታዳጊ ወጣት ስልጣኑ ይልቃል የተባለ የደብረ ሰላም ቀበሌ ነዋሪ የሆነውን በጥይት በመምታት ለአማራ ሕዝብ ያለውን ግልጽ ጥላቻ አሳይቷል። ነገር ግን እኛ ድል ለአማራ ሕዝብ፣ ድል ለፋኖ፣ ክብር ለጀግንነት በተሰዉት ሰማዕታት እያልን ትግላችንን አሁንም ወደፊት በርትተን እንቀጥላለን። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።